የአድዋ ድል በዓልን ለ125ኛ ጊዜ ያከበርንበት ማግስት መሆኑና በዚህም ድል በተባበረ ክንዳችን አንድነታችንን ያስመሰከርንበት፣ የጥቁር ሕዝቦች የነጻነት አርማችንን ለዓለም ያሰማንበት፣ በዚህም ድል ላይ ሴቶች ሁለንተናዊ ተሳትፏቸውን ያረጋገጡበትና ለዛሬዎቻችን ሴቶች ፈርቀዳጅ የሆኑ እቴጌ ጣይቱን የመሪነት ጥበብን የምናወሳበት ጊዜ ላይ መሆናችን እና እንደዚሁም ዓለም አቀፍ የሴቶች ቀን March 8 በዓል የምናከብርበት ወር በመሆኑ፣ በተጨማሪ ከሃዲው ስግብግብ የትህነግ አሸባሪ ቡድን የተፈጠረብንን ጦርነት በመመከት ሕግን ለማስከበር ሲባል በተወሰደው እርምጃ ድል በተቀናጀንበት ጊዜ ላይ ሆነን የምናካሄደው መሆኑና እንደዚሁም ስድስተኛው አገራዊ ምርጫ ለማካሄድ ዝግጅት ላይ ያለንበት መሆኑ ቀኑን ልዩ ያደርገዋል። በአጠቃላይ በኢትዮጵያ የሴቶች ቁጥር የህብረተሰቡን ግማሽ ያህል እንደሚሸፍን ይታወቃል። ነገር ግን በነበረው የስርዓተ ጾታ ግንኙነት የተዛባ የስርዓተ ጾታ ግንኙነት ሳቢያ የሚገባውን ያህል በሁሉም መስክ ተጠቃሚ ሳይሆኑ ቆይተዋል። በሴቶች ላይ የሚፈጸሙ መድሎች የሴቶችን ማህበራዊ፣ ኢኮኖሚና ፖለቲካዊ ተሳትፎና ተጠቃሚነት ከመገደባቸውን ባሻገር የሀገሪቱን እድገት በማጓተት የህብረተሰቡን ጭምር ለከፍተኛ ጉዳት ሲዳርግ ቆይቷል። በሀገራችን ኢትዮጵያ ብልጽግናን እውን ለማድረግ መንግስትም የተለያዩ ፖሊሲዎችን፣ ስትራቴጂዎችን፣ ፓኬጆችንና የረጅም ጊዜ እቅድ በመቅረጽ ተግባራዊ በማድረግ ላይ እንገኛለን። ሆኖም ሴቶች በሚደርስባቸው ሁለንተናዊ ጭቆና ምክንያት የፖለቲካ ተሳትፎና ተጠቃሚነታቸው አሁንም በሚፈለገው ልክ አልደረሰም። ይህንንም እኩል ተጠቃሚነት ለማረጋገጥ ልንታገል እንደሚገባ በፓርቲያችን ፕሮግራም በግልጽ ተቀምጧል። ከዚህም በመነሳት መንግስት በቀጣይ የ10 ዓመት መሪ እቅድ የሴቶች ፍትሐዊ ተሳታፊነትና ለማረጋገጥ አንዱ የትኩረት አቅጣጫ እንዲሆን አስቀምጧል። ይህንን የትኩረት አቅጣጫ ለማሳካትና እያስመዘገብን ያለነውን ፈጣን እድገት በግማሽ ጉልበት፣ በግማሽ እውቀትና በግማሽ ጥረት ብቻ ለማስቀጠል ስለማይቻል ሴቶች በሁሉም የልማት መስኮች ሁሉ ሚናቸው እንዲጫወቱ የሁሉንም ርብርብ ይጠይቃል። ስለሆነም በተለያዩ ተቋማት የምንሰራ ሴቶች በተሰማራንበት መስክ በሀገራችን በሚካሄደው ልማት ሴቶች ንቁ ተሳታፊና እንደዚሁም በሚገኘው የኢኮኖሚ እድገት እኩል ተጠቃሚ መሆናቸውን ማረጋገጥና ለዚህም መታገል ይገባናል። ሴቶችን ዝቅ አድርገው የሚመለከቱ አስተሳሰቦችና ጎጂ ልማዳዊ ድርጊቶችን እንዲሁም የሴቶችን የራሳችንን የበታችነት አመለካከት ማስወገድ፣ የሴቶችንን የስራ ጫና ማቃለል እና ሴቶች በየደረጃው እኩል ፖለቲካዊ ተሳትፎ እና ውሳኔ ሰጭነት ስልጣን እንዲኖራቸው በዲሞክራሲያዊ አግባብ መታገል ይገባል። ሴቶች የራሳቸውን ተሳትፎና ተጠቃሚነት በማረጋገጥ ሂደት ስትራቴጂክ ኃይል መሆናችንን በመገንዘብ ግንባር ቀደም ሚና መጫወት አለብን። በመሆኑም ዘላቂ ልማትን በማምጣት የሀገራችንን ወደ ከፍተኛ የእድገት ደረጃ ለማሸጋገርና ብልጽግናን ለማረጋገጥ የህብረተሰቡ ግማሽ አካል የሆኑትን ሴቶች በተገቢው መልኩ ተሳታፊና ተጠቃሚ ከማድረግ አንጻር በየተቋማችንና ባለንበት ኃላፊነት ሁሉ ግዴታችንን መወጣት አለብን እላለሁ። አመሰግናለሁ።
ይህን የንቅናቄ መድረክ ስናካሂድ የመላ ጥቁር ሕዝቦች ኩራት፣ የኢትዮጵያን የነጻነትና የአንድነት መገለጫ የሆነውን የአድዋ በዓል ባከበርንበት ማግስት መሆኑ ልዩ ያደርገዋልና እንኳን ደስ አላችሁ። የአድዋ ድልን ስናስብ ፍጹም በሆነ ሀገራዊ ፍቅር፣ መተሳሰብና መከባበር የነበረበት፣ ጾታዊ እኩልነት በተግባር የታየበት በመሆኑ አባቶችና እናቶች አስበው አልቀሩም፣ አሳክተውታል። ያውም በመላ ዓለም የሚያስደምም፣ ምንጊዜም በታላቅ ኩራት እየተከበረ የሚኖረውን ታሪክ ሰርተው አሳይተውናል። እኛም ዛሬ ላይ ያለነው ትውልዶች የጀግኖች አባቶቻችንና እናቶቻችንን ታሪክ እያወሳን መኖር ብቻ ሳይሆን የራሳችንን ድርሻ ለመወጣት በሀሳብ ተጠላልፈን ሳይሆን ተከባብረን፣ በተግባር ተፎካክረን ሳይሆን ተባብረን ከሰራን የምናስባትና የምንመኛት ኢትዮጵያን ገንብተን የራሳችንን የታሪክ አሻራ በማሳረፍ አገርን ለቀጣይ ትውልድ ማቆየት እንችላለን። ይህ ሳይሆን ቀርቶ ብሔርና ጎጥን ተከፋፍለን በሀሳብ ተጠላልፈን የምንጓዝ ከሆነ የለማች ሀገር ሳይሆን የፈረሰች ሀገር ለትውልድ እንዳናቆይ መጠንቀቅ ይገባናል። ሴቶች የለማች ሀገር ለመገንባት ዛሬ ላይ በኢኮኖሚ፣ በፖለቲካና በማህበራዊ ዘርፍ እያሳዩት ያለው እንቅስቃሴ ከመቼውም ጊዜ በላይ ላቅ ያለና ከፍ ያለ ነውና ይህን በሁሉም በየተሰማራችሁበት የስራ መስክ የበለጠ ተጠናክሮ በመቀጠል አካባቢውን ለልማትና ለሰላም እንዲሁም ለመልካም አስተዳደር የተመቸ ማድረግ ይገባል። እናቶች ልጆችን አገር እንደ እናት እንዲወዱ በስነ ልቦና አንጾ ለማውጣት የመጀመሪያው ትምህርት ቤት ስለሆናችሁ ይህንን የታነጸ ትውልድ በማፍራት ረገድ የጀመራችሁትን ወደ ላቀ ደረጃ በማሻገር አገር ተረካቢ ትውልድ በመገንባትና በማፍራት ረገድ ትልቅ ድርሻ አላችሁና በተገቢው ልትወጡ ይገባል። ዛሬ የምናካሄደው የንቅናቄ መድረክ የለማች ሀገር ለመገንባት አካባቢያችን በሰላምና ደህንነት በማልማትና በመልካም አስተዳደር በሁሉም የህብረተሰብ ክፍል የተመቸ ለማድረግ ይህን ኃላፊነት በመወጣት ኢትዮጵያን ወደ ከፍታ ማማ ማምጣት ይቻላል። መጪው ጊዜ የብልጽግና እንዲሆንልን በብርሃን ሰርተን በብርሃን ተጉዘን የነጋችንን ህልም እውን ልናደርግ ይገባናል። አመሰግናለሁ።
ሞራል ስጡልኝ። እንዲህ የደመቀ ስራ እንዲሰሩ፣ እንዲህ የደመቀ ስራ እንዲሰሩ ቃል እየገቡልን ነው። የጣፈጠ እንጀራ ለሴቶች፣ የጣፈጠ ሞራል፣ ሞራል፣ ሞራል ስጡልን፣ ሞራል ስጡልን። ኃላፊነት ያላችሁ ሰዎች።
ሴቶች ግማሽ percent እና ከዛ በላይ የሚያህለውን የህብረተሰብ ክፍል ይሸፍናሉ። ሆኖም ግን ይህን ያክል ቁጥር ከ50% በላይ ቢሸፍኑ የተዛባ የስርዓተ ጾታ ግንኙነት በመኖሩ ምክንያት በሚፈለገው ልክ ተጠቃሚ ሆነዋል ማለት አይቻልም። ሳይጠቀሙ ቆይተዋል። ስለዚህ በሴቶች ላይ የሚፈጸሙ መድሎች ተሳትፎና ተጠቃሚነትን ከመገደባቸውም በላይ 50% በላይ የሚሆነው የህብረተሰብ ክፍል ባለመሳተፉ፣ በተፈለገው ልክ ተጠቃሚ ባለመሆኑ የሀገሪቷንም እድገት ወደኋላ ይጎትታል ማለት ነው። ስለዚህ ሴቶችም ተጠቃሚ እንደ ሀገርም ተጎጂ ነን ማለት ነው። ስለዚህ ሴቶችን በማሳተፍ በሀገራችን ብልጽግናን እውን ለማድረግ መንግስትም ሆነ የተለያዩ ፖሊሲዎችን በመቅረጽ፣ ስትራቴጂዎችን፣ ፓኬጆችን በመቅረጽ መንግስት ትኩረት ለመስጠት ጥረት የተደረገበት ሁኔታ አለ። በህገ መንግስቱም ሴቶችን ትኩረት ለመስጠት እንዲደነገግ ለማድረግ የተደረጉ ነገሮች አሉ። ሆኖም ግን የሚቀሩ ነገሮችን ደግሞ ያልሰራናቸውን መስራት ይጠበቃል ማለት ነው። ሴቶችን ተጠቃሚ የሚያደርግ ከፌዴራል ጀምሮ እስከ ቀበሌ ድረስ መንግስታዊና ህዝባዊ መዋቅር አደረጃጀቶች እንዲዘረጉ ተደርጓል። የሴቶች ህጻናት፣ ወጣቶች ጉዳይ ተቋማት እስከታች ድረስ እንዲዋቀር፣ ሌሎችም አደረጃጀቶች እንዲዋቀር ለማድረግ የተደረገበት ሁኔታ አለ ማለት ነው። ሌላው በጾታ አድሎ እንዳይፈጸም በሚደረገው ትግል ሂደት ውስጥ ሴቶች ራሳቸው ግንባር ቀደም ተዋናይ መሆን እንዲችሉ የተለያዩ አደረጃጀቶችን በመፍጠር በተለያየ አደረጃጀት ሴቶች እንዲደራጁ በማድረግ ሲሰራ የቆየበት ሁኔታ ነው ያለው። አሁንም እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ባለፉት ጊዜያት ሴቶች በሀገራዊ ምርጫ፣ ክልላዊ እና አካባቢያዊ ምርጫዎች በመምረጥም ሆነ በመመረጥ ረገድ ቀጥተኛ ተሳታፊነታቸው እየጨመረ የመጣበት ሁኔታ ነው ያለው።